ሐዋርያ ቅዱስ ጳውሎስ ዘሩ ዕብራውያን ሲሆን ከብንያም ነገድ የተወለደውም በጠርሴስ ከተማ ነው። ድንኳን መስፋትን የተማረው በዛ ነው። በሐዋርያት ሥራ ምዕራፍ 13 በ3 ላይ እንደተጠቀሰው ጠርሲስ በንግድ የምትታወቅ የኪልቅያ ዋና ከተማ ናት። የቅዱስ ጳውሎስ አባቱ ዜግነቱ ሮማዊ ቢሆንም ከብንያም ወገን የሆነ ፈሪሳዊ ነው። በሐዋርያት ሥራ 23:6 ላይ። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ እንደተጠቀሰው 3:5 ላይ በኢየሩሳሌም ከገማልያል እግር ስር ሕገ ኦሪትን የአይሁድ ወግ እየተማረ እስከ 30 ዓመቱ ቆየ። የአይሁድ ሸንጎ ሆኖ ተቆጠረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን በኢየሩሳሌም ስለነበረ ሁኔታዎችን ሁሉ ያውቃል። ቅዱስ ጳውሎስ ለ2 ዓመታት በአይሁድ ሸንጎ አባልነት በሰራበት ወቅት ቀናተኛ ፈሪሳዊ በመሆኑ ክርስቲያኖችን ይቃወም ነበር። ሊቀ ዲያቆናት ቅዱስ እስጢፋኖስ በድንጋይ ተወግሮ ሲገደልም የወጋሪዎች ልብስ ይጠብቅ የነበረው ቅዱስ ጳውሎስ ነው። በ32 ዓመት ዕድሜው ከኢየሩሳሌም 223 ኪሎ ሜትር ርቀት በስተ ሰሜን በኩል የምትገኘው በደማስቆ ክርስቲያን መኖራቸውን አውቆ ክርስቲያኖችን ለማጥፋት ከሊቀ ካህናት የፈቃድ ደብዳቤ አገኘ። ጭፍሮቹ አስከትሎ ወደ ደማስቆ ለመድረስ ጥቂት ሲቀረው ነበር ከሰማይ የወረደው ብርሃን አካባቢውን ያለብሰውና ሳውል ሳውል ለምን ታሳደኛለህ? የሚለውን ድምፅ የሰማው። ጌታ ሆይ አንተ ማነህ? አለው። አንተ የምታሳደኝ እኔ ናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል ሲል ጌታችን ተናገረው። እየተንቀጠቀጠም ምን ማድረግ እንዳለበት ጠየቀው። በሐዋርያት ሥራ ምዕራፍ 9:1 ላይ እንደተጠቀሰው ወደ ደማስቆ እንዲገባ ተናገረው። ዓይኖቹ ማየት አይችሉም ነበርና እየተመራ ወደ ደማስቆ ገባ። እግዚአብሔር ለሐናንያ በራእይ ተገልጦለት ለሳውል ሂድና አጥምቀው ብሎ አዘዘው። ካጠመቀው በኋላ ወደ አረብ ሀገር መሄዱ ራሱ ቅዱስ ጳውሎስ በገላትያ ምዕራፍ 1 ከቁጥር 17 ተናግረዋል። ቅዱስ ጳውሎስ የስሙ ትርጓሜ ብርሃን ማለት ነው። ወይም ጳውሎስ ማለት የዋህ፣ ህሩይ፣ ምርጥ ዕቃ ማለትም ነው። ሰርጊዮስ ጳውሎስ የሚባል ሀገረ ገዢ ነበረ ስሙን የሰጠው። በሐዋርያት 9 ምዕራፍ ቁጥር 15 ምርጥ ዕቃ የተባለው መዶሻ ነው። መዶሻ በሰባት ማዕድን አይነቶችን አንድ እንደሚያደርግ ቅዱስ ጳውሎስን እግዚአብሔርና ሰውን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ሥጋን አስታርቋል። አንድም ምርጥ ዕቃ የተባሉ ወርቅና ብር ናቸው። ወርቅና ብር ለንዋያት ሁሉ ጌጥ እንደሆኑ እርሱም የቤተ ክርስቲያን ጌጥ ነው። አንድም ጳውሎስ ማለት ምዑዝ ነገር የሚናገር፣ አመስጋኝ፣ ደስታ፣ ልሳነ ክርስቶስ፣ ሰላምና ፍቅር ማለት ነው። የክርስቶስ ወንጌልን እያስተማረ በድንጋይ እየተወገረ፣ በሐሰት እየተከሰሰ፣ በእግሩ በተረፈም በመርከብ እየተጓዘ አረብ ሀገራት እንዲሁም ኤስያ ብዙ ሀገራት ፈተናን ተቋቁሞ ሳይሰለች ስንት ጣዖት አምላኪዎችን ወደ ክርስትና እንዲሁም አይሁዳውያን እንዲሁም ግሪካውያን መልሷል። ለዛም ስቃይ እየደረሰበት ያ ሁሉ ሳይሰለች በቁም እየታሰረ በአይሁድና በአሕዛብ የነበረውን መለያየት ክርስትና አንድ እንዳደረገው አስመስክረዋል። ቅዱስ ጳውሎስ የተወለደበት ዘመን በአምስተኛው ዓመት ያረፈበትም በአንደኛው ክፍለ ዘመን በሮሜ ከተማ በ84፣ 85፣ 87ኛው ዓመት በሰይፍ ተመትቶ ተገድሏል። በመላው ኦርቶዶክስ ተዋሕዶ ሃይማኖት ሐምሌ 5 የቅዱስ ጳውሎስ ወይም ይነግሳል። ለወንጌል የነበረው ፍቅር፣ መልካምነቱ፣ አገልግሎቱ፣ ለእግዚአብሔር የሚያገለግለው ቅዱስ ጳውሎስ ለሁላችንም በረከቱ ይደርብን።